ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ትኩስና ተአማኒነት ያለውን መረጃ ወደ እናንተ ይዘንላችሁ መጥተናል። መልካም ቆይታ ይሁንላችሁ። አድማጭ ተመልካቾቻችን፣ በሀገራችን ውስጥ ብቸኛዋ የግል ሄሊኮፕተር ያላት ሴት አርቲስት ማን ትመስላችኋለች? እስኪ ገምቱ። በሌላኛው መረጃችን ደግሞ ሰኸር አብዱል ከሪም surprise ተደረገች። እነዚህንና መሰል መረጃዎችን ይዘንላችሁ መጥተናል። መልካም ቆይታ ይሆንላችሁ። ሰኸር በሀገራችን አሉ ብለን ከምንጠቅሳቸው ታዋቂ ፊልሞች ላይ ድንቅ ብቃቷን ያሳየችን ተዋናይ ናት። አብዛኛው ሰው ሰኸር በሚለው ስያሜ ቢያውቃትም ሰንሴት የተሰኘ መጠሪያ ስምም አላት። ሰኸር የተወለደችው ሁለት የተለያየ ሃይማኖት ከሚከተሉ ቤተሰቦች ነው። እናቷ የክርስትና እምነትን ስትከተል፣ አባቷ ደግሞ የእስልምና ሃይማኖትን ይከተላል። ሁለቱ ጥንዶች የፍቅር ኃያልነት ገዝፎባቸው የተለያየ የእምነት እሳቤ ቢኖረንም አብረን ከመሆን አያግደንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ ብለው በትዳር ተጣምረው የሰኸርን ታላቅ ወንድምንና ሰኸርን ለመውለድ በቅተዋል። የኑሮ ውጣ ውረድ አስገድዷቸው አባቷ ከሀገር በመውጣታቸው ምክንያት ሰኸር ከእናቷ ጋር የማደግ እድሉ ገጠማት። እናም የእናቷን ሃይማኖት ለመከተል በቃች። ታላቅ ወንድሟ ደግሞ የአባቷን ፈለግ በመከተል በእስልምና እምነት ተቋም ውስጥ ይገኛል። በሰኸርና በታላቅ ወንድሟ መካከል ልክ እንደ ወላጆቻቸው ታላቅ መከባበርና መዋደድ እንዳለ ትናገራለች። ሰኸር ወደ ፊልሙ ዓለም የገባችው በአጋጣሚ ነበር። የማጠቃለያ ፈተና ተፈትና እረፍት ላይ እያለች ነበር የፊልም ባለሙያዎች የእሷን አይነት character እንደሚፈልጉና ፊልም እንድትሰራ የጠየቋት። በሰዓቱ እሷ ፈቃደኛ አልነበረችም። ምክንያቱም ሀሳቡም ሆነ ፍላጎቱ ስላልነበራት ነው። ነገር ግን አንድ ጉዳይ ሀሳቧን አስቀየራት። ፊልሙን የምትሰራው ከተዋናይ ነፃነት ወርቅነህ ጋር እንደሆነ ሲነገራት ምንም ሳታቅማማ ሀሳቡን ተቀበለች። ምክንያቱ ደግሞ ከነፃነት ወርቅነህ ጋር የመስራት ፍላጎት ስለነበራት ነው። ለትወና ሙያ አዲስ የነበረችው ሰኸር በዳይሬክተሩና በነፃነት ድጋፍ እንዲሁም በራሷ ብቃት ያንቺ ሌባ የተሰኘው ፊልም ላይ በድንቅ ብቃት ለመተወን በቅታለች። የትወና ብቃቷና ከነፃነት ጋር ያላት ጥምረት ተወዳጅነትን አትርፎላት ሌሎች የተለያዩ ፊልሞች ላይ ለመተወንም በቅታለች። ከነዚህም መካከል ባትመጪም ቅጠሪኝ፣ ያንቺ ሌባ ቁጥር 2፣ የፍቅር ABCD፣ ትመጪ እንደው እና ላቢያጆ የተሰኙ ፊልሞች ላይ በመተወን በህዝቡ ዘንድ ተወዳጅነትንና ተቀባይነትን ለማትረፍ በቅታለች። ከ4 ዓመት በፊት በነበራት ቃለ መጠይቅ ላይም ትዳር እንዳልመሰረተችና በቅርቡም የመመስረት እቅድ እንዳልነበራት ተናግራ የነበረችው ሰኸር ብዙም ሳትቆይ ትዳር መስርታ የአንድ ልጅ እናት ለመሆን በቅታለች። የሰኸር የፍቅርና የትዳር ህይወት እንደ አንዳንዶቹ ታዋቂ ሰዎች የአደባባይ ሚስጥር የሆነ አይደለም። ስለ ትዳር ህይወቷ አውርታ አታውቅም። በማህበራዊ ሚዲያ ላይ ካጋረቻቸው ፎቶዎች ውጪ ማለት ነው። ሰኸር የመጀመሪያ ልጇን ከተገላገለች በኋላ ስለ ልጇ አንዳንድ ጉዳዮችን ሚዲያ ላይ ተናግራለች። በተለይ እጅግ አስቸጋሪ ስለነበረው እርግዝናዋ። በእርግዝናዋ ወቅት እጅግ ከባድ ጊዜን ያሳለፈች ሲሆን እንደተፈራው ሳይሆን እግዚአብሔር አግዞኝ ልጄን በሰላም ተገላገልኩ ብላለች። የልጇም ስም አይመን የሚል መጠሪያ ስያሜ ሲኖረው ትርጉሙም የተባረከ ወይም ብሩክ ማለት እንደሆነ ገልጻለች። ሰንሴት የሚለው መጠሪያ ስሟ ከቤት ስምና ከ social media መጠሪያነት በዘለለ ብዙ ሰራተኞችን አቅፎ መያዝ በቻለውና ብዙ ብቁ ባለሙያዎችን ለውበት ኢንዱስትሪው የሚያፈራልን ሰንሴት ለተሰኘ የውበት ማሰልጠኛ ተቋምም መጠሪያ አድርገዋለች። ይህን ድርጅት ለማቋቋም ያነሳሳት ምክንያትም በውጭ ሀገር ለሜካፕ ትምህርት በሄደችበት ወቅት በዚያውም የጥፍርና የ eyelash ሙያ ሰልጥና ከመጣች በኋላ ይህንን እውቀት ለሌሎች ማጋራት እንዳለባት በማመኗ ምክንያት ይህን የውበት ማሰልጠኛ ተቋም ለማቋቋም በቃች። ከ5 ዓመት በላይ ያስቆጠረውና በአዲስ አበባ 22 አካባቢ የሚገኘው ይህ የውበት ማሰልጠኛ ተቋሟ ብዙ ብቁ የሆኑ ባለሙያዎችን ከማፍራቱን ባሻገር በርከት ላሉ ሰራተኞች የስራ ዕድልን መፍጠር የቻለ ድርጅት ነው። ሰኸርም ለሰራተኞቿ ምስጉን አለቃ ናት። ለዚህም ይመስላል ሰራተኞቿ በበዓል ዋዜማ በአማረ የባህል ልብስ አሸብርቀው ቀይ ጽጌረዳ አበባን ይዘው ቢሮውን በቄጤማ ጉዝጓዝ አድምቀው በደማቅ አቀባበል surprise አድርገው የደስታ እንባን ያስነቧት። በሰዓቱ ሰኸር እጅግ ደስተኛ ከመሆኗ የተነሳ ስሜቷን መቆጣጠር አቅቷት ስታለቅስ አስተውለናታል። ለሰራተኞቿ እጅግ ምስጉን አለቃ በመሆኗ ምክንያት ይህን surprise አዘጋጅተውላታል።
በሌላው መረጃችን ደግሞ በድንገት ቱጃር ስለሆነችውና የግል ሄሊኮፕተር እስከ መግዛት ደረጃ ስለደረሰችው ብቸኛዋ ተዋናይ ጥቂት እንበላችሁ። በትወና ብቃቷ እጅግ ተወዳጅነትን አትርፋ የነበረችው ማህደር አሰፋ በተለያዩ ፊልሞች ላይ በትወና በመሳተፍ ድንቅ ብቃቷን ማሳየት ችላለች። ተወልዳ ያደገችው በመዲናችን አዲስ አበባ ሽሮ ሜዳ አካባቢ ሲሆን አባቷ አሰፋ ደመላሽ፣ እናቷ ደግሞ ርብቃ ፈይሳ ይባላሉ። ከ5 ዓመቷ በኋላ ወደ ቄራ አካባቢ መኖሪያቸውን በመቀየራቸው ምክንያት እዛው ለማደግ ተገዳለች። የመጀመሪያ ደረጃ ትምህርቷን አጼ ዘርዓ ያዕቆብ ያጠናቀቀች ሲሆን የሁለተኛ ደረጃ ትምህርቷን በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት አጠናቃለች። በመቀጠልም የጸሐፊነት ሙያን በአድማስ ዩኒቨርሲቲ ተከታትላለች። በልጅነቷ የመደነስ ፍቅር የነበራት ማህደር የመጀመሪያ ደረጃ ትምህርት ቤት እያለች ከአምስት ጓደኞቿ ጋር በመሆን በሚኒ ሚዲያ ክበብ ውስጥ ትደንስ ነበር። ትምህርቷን ከጨረሰች በኋላ በኢትዮጵያ አየር መንገድ ውስጥ የሽያጭ ባለሙያ በመሆን ለ4 ዓመታት ያህል አገልግላለች። የመጀመሪያ ፍቅረኛዋም ፓይለት እንደነበር ይነገራል። የሽያጭ ስራ ላይ ባለችበት ወቅት ነበር የፊልም ዳይሬክተር የሆነው እንየው ደቻሳ ደውሎ ፊልም እንድትሰራ ጥያቄ ያቀረበላት። እሷም በሰዓቱ ግራ በመጋባቷ ምክንያት ቤተሰቦቿን ማማከር እንዳለባት ገልጻ ስልኩን ትዘጋዋለች። ቤተሰቦቿንም በምታማክራቸው ጊዜ ስራዋን ሳትተው ፊልሙን ጎን ለጎን መስራት እንዳለባት ይመክሯታል። እሷም ምክራቸውን ተቀብላ ጉዳዩን ለእንየው ታስረዳዋለች። እሱም በሀሳቧ ተስማምቶ ስራዋን ሳታቆም የፊልም ስራዋን ጎን ለጎን መስራት ጀመረች። እናም ተሳካላት። ታስራለች በተሰኘው የመጀመሪያ የፊልም ስራዋ ላይ ብቃቷን አሳየች። ከዛ በኋላ የተለያዩ ፊልሞች ላይ ተሳትፋለች። ከእነዚህም መካከል አማላዩ፣ ኤፍቢአይ፣ ሶስት ማዕዘን፣ አምራን እና ሌሎች ፊልሞች ተጠቃሾች ናቸው። ነገር ግን በህዝቡ ዘንድ እውቅናን ያስገኘላትና ረዘም ላለ ጊዜ እይታን የፈጀው ሰው ለሰው የተሰኘው ተከታታይ ድራማ ነበር። ብዙ ጊዜ ሚዲያ ላይ በመቅረብና ስለ ግል ህይወቷ በመናገር የማትታወቀው ማህደር አሰፋ ብዙዎቹ ቁጥብ ናት ይሏታል። በግል ህይወቷ ዙሪያ አንዳንድ አሉባልታዎችም ይናፈሳሉ። ከነዛም መካከል ከሼሁ ጋር ግንኙነት አላት የሚል ሲሆን በአንዳንድ ማህበራዊ ድህረ ገጾች ላይ ካጋራቻቸው ፎቶዎች ውጪ ተጨባጭ ማስረጃ የለም። እሷም ቢሆን ስለዚህ ጉዳይ ለመናገር አልደፈረችም። ሰሞኑን ግን ኢንስታግራም ገጿ ላይ ያጋራችው ነገር አነጋጋሪ ሆኗል። እሱም ማህደር አሰፋ ከአንድ እጅግ ውድና ቅንጡ ከሆነ ሄሊኮፕተር ላይ ስትወርድ የሚያሳይ ምስል ነው። ሄሊኮፕተሩ እጅግ ውድ ከመሆኑ የተነሳ ዓለማችን ላይ ጥቂት ባለሀብቶች እንዲሁም አልፎ አልፎ የአሜሪካ ወታደሮች ወንጀለኛን ለመከታተል የሚጠቀሙበት ነው። ስድስት ሰዎችን በአንዴ መያዝ የሚችለው ይህ ቅንጡ ሄሊኮፕተር አንድ ፓይለት ብቻ ያለው ሲሆን በአንድ ጊዜ በረራ እስከ 611 ኪሎ ሜትር መብረር ይችላል። በሰዓት ደግሞ 246 ኪሎ ሜትርን መክነፍ ይችላል። ሄሊኮፕተሩ ሰው ሳይጭን 1200 ኪሎ ግራም መመዘን ሲችል በተጨማሪ ደግሞ 1200 ኪሎ ግራም ድረስ የመጫን አቅምም አለው። እንዲሁም ካልተመታ በስተቀር በራሱ ምንም አይነት አደጋ ማድረስ አይችልም። የሄሊኮፕተሩ ስያሜ Bell 400 7JX በመባል ይታወቃል። ዋጋውም 3 ሚሊዮን የአሜሪካን ዶላር ያወጣል። ከሚዲያውም ሆነ ከፊልሙ ዓለም ለረዥም ጊዜ ጠፍታ የነበረችው ማህደር አሰፋ በቅርቡ በተሰራው ዶቃ ፊልም ላይ ብቅ ብላ ነበር። ከዛ በኋላ መታየት የቻለችው ግን ከግል ሄሊኮፕተሯ ላይ ስትወርድ በሚያሳየው ኢንስታግራም ላይ በለቀቀችው ምስሏ ላይ ነው። እንግዲህ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። መልካም ጊዜ። ቸር ያሰማን ኢትዮጵያዬ።